በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ልጆቼ እንደምን አደራችሁ፣ እንደምን ሰነበታችሁ፣ እንደምን ቆያችሁ በማለት ነሐሴ 16 ቀን 2014 ዓመተ ምህረት በጃቴ መካነ ሕይወት ቅድስት ኪዳነ ምሕረት ካቴድራል ብፁዓን አባቶች በተገኙበት፣ ሊቃውንተ ቤተክርስቲያን ባሉበት፣ በተለያየ አባቶች፣ መዘምራን፣ ሰባክያን፣ ሊቃውንት በተገኙበት በዓሉ በድምቀት ይከበራል እና በዚህ ቦታ ላይ ሁላችሁም ጊዜ ሰጥታችሁ ተገኝታችሁ በዓሉን ታከብሩ በእመቤታችን በቅድስት ኪዳነ ምሕረት ስም ጥሪዬን አስተላልፋለሁ። ምክንያቱም ይገርማችኋል ምዕመናን፣ ይህ ቦታ በጣም ትልቅ ቦታ ነው። ብፁዕ ወቅዱስ አቡነ ቴዎፍሎስ፣ ብፁዕ ወቅዱስ አቡነ ጳውሎስ በረከታቸው ይደርብንና በዚህ ቦታ እየመጡ የግል ጸሎት እንደሚጸልዩ ታሪክ ያስረዳል እና ቦታው ትልቅ የበረከት ቦታ ነው። ጸበሉን ፈዋሽ ነው። በዚህ መንገድ ሁላችንም መጥተን ለዚህ ቦታ ጥያቄያችንን አቅርበን ከችግራችን ሁሉ ለችግራችን ሁሉ መልስ እንድናገኝ ጥሪያችንን እናስተላልፋለን። ምክንያቱም ቦታው አልታወቀም እስካሁን ድረስ፣ ምዕመናኑ አላወቃትም ቦታው። እንደነ ላሊበላ፣ እንደነ አክሱም፣ እንደ ሌሎቹም አድባራት፣ ርዕሰ አድባራት የምትጎበኝ ቦታ ናት። ቤተክርስቲያኗ፣ ህንፃ ቤተክርስቲያኗ ከዓለም ሶስተኛ ከአፍሪካ አንደኛ ናት። ዲዛይኗ እና በጣም የሚገርም ለጉብኝት እንኳ ሲባል መጥቶ የምትጎበኝ ቦታ ስለሆነች ክርስቲያኖች ሁሉ በዚህ ቦታ ተገኝታችሁ በዓሉን ታከብሩ በእመቤቴ ስም ጥሪ በኋላ በእውነት ህንፃ ቤተክርስቲያኑ እንደሚታየው በጣም እንዳልኳችሁ ከዓለም ሶስተኛ ከአፍሪካ አንደኛ ናት። ነገር ግን መሰረታዊ ልማት ይቀራታል። ግቢው አልጸዳም፣ አልተስተካከለም፣ መጠለያ የለም፣ ደወል ቤት የለም፣ ዋና በሩ አልተሰራም። ይህንን እያስተባበርን አንዳንድ ሰዎችን ልማቱን እንዲሳተፉ አድርገናል። ሆኖም ግን ግቢውን አሁን 8000 ካሬ ላይ ቴራዞ ለማንጠፍ ተዘጋጅተናል። ግቢውን ልማት ደረጃ በመስራት ለአምልኮ ምቹ በሆነ መንገድ ለማስተካከል፣ መጠለያ በመስራት፣ የደወል ቤቱን ለማሰራት አንዳንድ በጎ አድራጊዎችን አግኝተን እየረዱን ነው። ሌሎቻችሁም ለልማቱ ተሳታፊ ሆናችሁ በረከት እንድታገኙ በእናታችን በቅድስት ኪዳነ ምሕረት ስም እጠይቃለሁ፣ እለምናለሁ። እንግዲህ ምዕመናን መቼም ዛሬ ጊዜ አስቸጋሪ ነው። ለልማቱ ለመሳተፍ የምትፈልጉ ልጆቼ ክርስቲያኖች እንደው ባላችሁበት ሆናችሁ ልማቱን ለመርዳት የጃቴ መካነ ሕይወት ቅድስት ኪዳነ ምሕረት ካቴድራል በኢትዮጵያ ንግድ ባንክ አካውንት ቁጥር 1037 47 63 807 ብላችሁ ብትልኩልንም ይደርሰናል። በኢትዮጵያ ውስጥም ያላችሁ፣ በውጭ ዓለም ሁሉ ያላችሁ በዚህ ልማት ላይ እንድትሳተፉ በእግዚአብሔር ስም እንጠይቃለን፣ እንለምናለን።